ሰላም፣ እንዴት ናችሁ? ውድ የኢቲ ዩናይትድ ተከታዮቻችን በሙሉ፣ ማንቸስተር ዩናይትድን የተመለከቱ ወቅታዊ ዜናዎችን ይዘንላችሁ መጥተናል። ስለ አሰልጣኝ አሞሪም እንዲሁም ስለ ሌኒ ዮሮ፣ ሜሰን ማውንት፣ አልፎንሶ ዴቪስ እንዲሁም ስለ ዮኬሬስ እና ሌሎች በርካታ የማንቸስተር ዩናይትድ መረጃዎችን ይዘንላችሁ መጥተናል። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ይህንን ቪዲዮ ስትጀምሩ ሁላችሁም like አድርጋችሁ ጀምሩ ስንል በትህትና እንጠይቃለን። የመጀመሪያ መረጃችን የሚሆነው አሰልጣኝ አሞሪምን ይመለከታል። እንግዲህ በነገው ዕለት የመጀመሪያውን official press conference የሚሰጥ ይሆናል። በቀጣይ እሁድ፣ በፊታችን እሁድ የሚደረገውን የማንቸስተር ዩናይትድ እና የኢፕስዊችን ጨዋታ በተመለከተ እንግዲህ በነገው ዕለት የመጀመሪያውን መግለጫ የሚሰጥ ይሆናል ማለት ነው። አሰልጣኝ አሞሪም እንግዲህ የመጀመሪያውን ጨዋታ ነው የሚያደርገው ከኢፕስዊች ጋር። እንግዲህ ማንቸስተር ዩናይትዶች አሰልጣኝ ኤሪክ ቴንሃግን ካባረሩ በኋላ እስካሁን ድረስ ምንም አይነት ሽንፈት አላስተናገዱም፣ በሩድ ቫን ኒስተልሮይ ስር ማለት ነው። እንግዲህ አንድ አቻ ወጥቷል፣ ሌሎቹን ደግሞ ማሸነፍ ችሏል። በኤሮፓ ሊጉም በፕሪሚየር ሊጉም እንዲሁም በካራባኦ ካፕም ማሸነፍ ችሏል። ይህ ቡድን እንግዲህ የተነሳሽነት ሲታይበት የነበረ ቡድን እንደሆነ ይታወቃል። ለምሳሌ ያህል እንደነ ካስሜሮ፣ ብሩኖ ፈርናንዴዝ፣ ጋርናቾ እንዲሁም ሌሎች ተጫዋቾችን ስንመለከት መነቃቃት ተፈጥሯል ማለት እንችላለን። ይህም መልካም ዜና ይመስላል ለአሞሪም። እንግዲህ ልምምዳቸውን እየሰሩ ይገኛሉ ማንቸስተር ዩናይትዶች። በተለይ በትላንትናው ዕለት ብሩኖ ፈርናንዴስ ከፖርቱጋል በቀጥታ ወደ ማንቸስተር ካመራ በኋላ የመጀመሪያውን ልምምዱን ማድረግ ችሏል። እንደነ ሜሰን ማውንት፣ ኮቢ ማይኑ እንዲሁም ሌኒ ዮሮ፣ ሉክ ሾ እናም ሌሎች በርካታ ተጫዋቾች እንግዲህ ልምምዳቸውን በትላንትናው ዕለት ማከናወን ችሏል። ይህ መልካም ይመስላል። ምክንያቱም ደግሞ ማንቸስተር ዩናይትድ የመጀመሪያውን ጨዋታ የፊት ለፊታችን እሁድ የሚያደርግ ይሆናል በአሰልጣኝ አሞሪም እየተመራ ማለት ነው። እንግዲህ ከጉዳት ሙሉ ለሙሉ ቡድኑ ተመልሷል ማለት ይቻላል። ሌኒ ዮሮ ነበር በጉዳት ምክንያት እስካሁን ድረስ ያላደረገው። ማላሺያን በተመሳሳይ እስካሁን ድረስ ጨዋታን አላደረገም። እንዲሁም ሉክ ሾ በዚህኛው ውድድር ዘመን ምንም አይነት ጨዋታ እንዳላደረገ ይታወቃል። ነገር ግን በትላንትናው ዕለትም እንዲሁም በሌሎች ቀናቶች በተደረጉ የማንቸስተር ዩናይትድ የልምምድ ጊዜያቶች እነዚህን ተጫዋቾች መመልከት ችለናል። ሶስቱንም መመልከት ችለናል። ይህ የሚያስገርም ወይም ለአሰልጣኝ አሞሪም የሚያስደስት መረጃ ይመስላል። ስለ ሌኒ ዮሮ ካነሳን አይቀር በዚህ የውድድር ዓመት ምንም አይነት ጨዋታን በፕሪሚየር ሊጉም እንዲሁም በሌሎችም ጨዋታዎች ላይ ያልተሰለፈው ሌኒ ዮሮ እንደሆነ ይታወቃል። በ pre-season ጉዳት ካስተናገደ በኋላ እስካሁን ድረስ ምንም አይነት ጨዋታን አላደረገም በጉዳት ምክንያት። ስለሱ የተሰማው አዲስ መረጃ ምንድን ነው? በዛሬው ዕለት በ under 21 squad ተቀንሷል። ከ21 ከማንቸስተር ዩናይትድ ከ21 ዓመት በታች squad መቀነስ ችሏል። እንግዲህ ማክሰኞ ዕለት ከአልትሪክት ከተባለ ቡድን ጋር የማንቸስተር ዩናይትድ ከ21 ዓመት በታች ቡድን እንግዲህ ከአልትሪክት ከተባለ ቡድን ጋር ማክሰኞ ምሽት ጨዋታውን ያደርግ ነበረ። በዛም ተመርጦ ነበረ ሌኒ ዮሮ። ነገር ግን አሁን የተሰማው መረጃ ምንድን ነው? ከዛ ቡድን እንደተቀነሰና ወደ ዋናው የማንቸስተር ዩናይትድ squad እንደተቀላቀለ ነው እየተሰማ የሚገኘው። ይህም የሚያሳየው እንግዲህ ማንቸስተር ዩናይትድ የፊታችን እሁድ የሚያደርገውን ጨዋታ ሊሳተፍ ወይም ጨዋታው ላይ ተሰልፎ ሊጫወት እንደሚችል ፍንጭ ይመስላል። ይህ እንዲሁም በተመሳሳይ ሉክ ሾም ወደ ቡድኑ እንደተቀላቀለና በቀጣይ ማንቸስተር ዩናይትድ ከኢፕስዊች ጋር በሚያደርጉት ጨዋታ ላይ እንግዲህ squad ኡን ይቀላቀላል ተብሎ ነው የሚጠበቀው። ነገር ግን ሌኒ ዮሮ ሙሉ ደቂቃ ይጫወታል ተብሎ አይጠበቅም። 90 ደቂቃ በሙሉ ይጫወታል ተብሎ አይጠበቅም። ነገር ግን ተቀይሮ ሊገባ ይችላል ነው እየተባለ የሚገኘው። እንግዲህ ሌኒ ዮሮ በማንቸስተር ዩናይትድ በአሁን ሰዓት ላይ ቁልፍ የሚባል አይነት ተጫዋች እንደሆነ ይታወቃል። በተለይ አሰልጣኝ ሩበን አሞሪም 3-4-3 formation ይዞ እንደሚገባ ይታወቃል። በሶስት ተከላካይ ነው የሚገባው፣ በመሀል ተከላካዮች ማለት ነው። ማርቲኔዝ፣ ዲሊት እና ሌኒ ዮሮ ናቸው ተሰልፈው ይጫወታሉ ተብሎ የሚጠበቀው። ይህን የሶስት የተከላካይ ስፍራ ይመሩታል ተብሎ የሚጠበቁ እነዚህ ተጫዋቾች ናቸው። ስለዚህም የሌኒ ዮሮ ወደ ጨዋታ መመለስ ለአሞሪም እጅግ በጣም የሚጠቅም ይመስላል። እንግዲህ በቀጣይ ጨዋታ ላይ እናገኘዋለን ብለን እናስባለን። ነገር ግን ሉክ ሾ በዚህ ጨዋታ ላይ ሊሰለፍ ይችላል ቢባልም ነገር ግን ሙሉ 90 ደቂቃውን ይጫወታል ተብሎ እንደማይጠበቅ ነው እየተሰማ የሚገኘው። በዛ ቦታ ላይ እንግዲህ የተለያዩ ተጫዋቾች አሉ በአሁኑ ሰዓት ላይ። ነገር ግን በማንቸስተር ዩናይትድ በአጥቂ በኩል፣ በአማካኝም፣ በተከላካይም፣ በበረኛም በኩልም ከነዚህ ሁሉ እጅግ በጣም የተዳከመ ቦታ ያለው በግራ የተከላካይ ስፍራ በኩል እንደሆነ ይታወቃል። ምክንያቱም ደግሞ በጉዳት ምክንያት።
እስካሁን ድረስ ምንም አይነት ጨዋታ ያላደረጉ ሁለት ተጫዋቾች አሉ በዚህኛው የውድድር ዘመን ማለት ነው። አንደኛው ማላሺያ ነው፣ ወደ ልምምድ እንደተመለሰ ይታወቃል። Almost 2 ዓመት ሊሞላው ነው ይህ ተጫዋች በሜዳ ላይ ከተመለከትነው። በተሰለፈባቸው ጨዋታዎች ላይ አሪፍ እንቅስቃሴ ማሳየት ቢችልም ነገር ግን ለበርካታ ዓመታት እንግዲህ በጉዳት ምክንያት በሜዳ ላይ አልተመለከትነውም። ሌላኛው ደግሞ ሉክሾ ነው። ሉክሾም እንግዲህ አሪፍ በተባለበት ሰዓት ላይ ጉዳት እያጋጠመው እንግዲህ ለማንቸስተር ዩናይትድ የተፈለገውን ያህል ግልጋሎት እየሰጠ እንዳልሆነ ነው እየተመለከትን የምንገኘው። በዛ ቦታ ላይ ደግሞ ሊጫወት የሚችል ተጫዋች የማስፈረም ከፍተኛ ፍላጎት እንዳላቸው ማንቸስተር ዩናይትዶች እየተዘገበ ይገኛል በአሁን ሰዓት ላይ ማለት ነው። በክረምቱ የዝውውር መስኮት እንግዲህ አሰልጣኝ ሩበን አሞሪም በዚህ ቦታ ላይ አንድ ተጫዋች ያስፈርማል ተብሎ ይጠበቃል። እናንተ ማ ቢያስፈርም ይሻላል ብላችሁ ታስባላችሁ? በ comment ላይ ያሳውቁን። ሌላኛው መረጃችን ደግሞ ሜሰን ማውንትን ይመለከታል። ይህም ተጫዋች እንግዲህ በጉዳት ምክንያት የመጀመሪያውን የፕሪሚየር ሊግ ጨዋታዎችን ብቻ ነበረ ማድረግ የቻለው። ከዛም በኋላ ጉዳት ካስተናገደ በኋላ እንግዲህ ይህ ተጫዋች እስካሁን ድረስ ምንም አይነት ጨዋታን ማድረግ አልቻለም። ነገር ግን በኢፕስዊች ጨዋታ ላይ ቋሚ ሆኖ ይጀምራል ተብሎ ነው የሚጠበቀው። በተለይ የሜሰን ማውንት ፕረስ እጅግ በጣም የሚያስገርም እንደሆነ ይታወቃል። በማንቸስተር ዩናይትድ ውስጥ እንደሱ ፕሬስ የሚያደርግ ተጫዋች እንደሌለ ይታወቃል። ስለዚህም ሜሰን ማውንት ደግሞ ለአሰልጣኝ ሩበን አሞሪም ቁልፍ ተጫዋች ይሆናል ተብሎ ነው የሚጠበቀው። ስለዚህም በዚህ ጨዋታ ላይ ልንመለከተው እንደምንችልም አንዳንድ መረጃዎች እየወጡ ይገኛሉ። ቀጣዩ መረጃችን አልፎንሶ ዴቪስን ይመለከታል። ይህ የካናዳ ዜግነት ያለው ተጫዋች በአሁኑ ሰዓት ላይ በባየር ሙኒክ ነው የሚገኘው። የተለያዩ ክለቦች የፈለጉት ይገኛሉ። ማንቸስተር ዩናይትድም በክረምቱ የዝውውር መስኮት ይህንን ተጫዋች ለማስፈረም ደፋ ቀና እያሉ እንደሆነ ነው እየተነገረ የሚገኘው። በተለይ የተጫዋቹ speed እንዲሁም ጨዋታን የመቆጣጠር አቅም እንግዲህ አሞሪምን ማርኮታል ነው እየተባለ የሚገኘው። በዚህ ቦታ ላይ የሚጫወት ተጫዋች ይፈልጋሉ። አልፎንሶ ዴቪስ ደግሞ ዋነኛው ኢላማቸው እንደሆነ ነው እየተሰማ የሚገኘው። ተጫዋቹ እንግዲህ በክረምቱ የዝውውር መስኮት ከባየር ሙኒክ ለመልቀቅ ከፍተኛ ፍላጎት እንዳለው ነው እየተነገረ የሚገኘው። በባለፈው የክረምቱ የዝውውር መስኮት ወደ ሪያል ማድሪድ ሊያመራ ከጫፍ ደርሷል የሚሉ መረጃዎች ሲወጡ እንደነበር ይታወቃል። ነገር ግን ተጫዋቹ ከባየር ሙኒክ መውጣት አልፈለገም፣ በባለፈው አመት ማለት ነው። ይህንን አመት ጨርሶ ነው ከክለቡ መልቀቅ የሚፈልገው። ማንቸስተር ዩናይትድ እና ሪያል ማድሪድ ይህንን ተጫዋች ለማስፈረም እንግዲህ አንገት ለአንገት ተያይዘዋል ነው እየተባለ የሚገኘው። ነገር ግን ሪያል ማድሪድ ከሚያቀርበው ገንዘብ የበለጠ ማንቸስተር ዩናይትዶች ለተጫዋቹ ከፍ ያለ ገንዘብ ለማቅረብ ፍላጎት እንዳላቸው እና ለማቅረብ ዝግጁ እንደሆኑ ነው እየተገለጸ የሚገኘው። ስለዚህ ተጫዋች ምን ሀሳብ አስተያየት አላችሁ? ማንቸስተር ዩናይትድ ይህንን ተጫዋች ቢያስፈርም ደስተኛ ነው? በ comment ላይ ያሳውቁን። ሌላኛው መረጃችን ደግሞ በአጥቂ ስፍራ ላይ እንግዲህ በአሁኑ ሰዓት ላይ አሉ ከተባሉ አጥቂዎች መካከል አንዱ የሆነው ዮኮሬስን ይመለከታል። የስዊድናዊ ተጫዋች በስፖርቲንግ ሲፒ ብቻ ሳይሆን በስዊድንም እጅግ በጣም ግሩም የሆነ ብቃቱን እያስመለከተን ይገኛል። እንግዲህ በ international break ወቅት በኔሽን ሊግ በርካታ ግቦችን ካስቆጠሩ ተጫዋቾች መካከል አንዱ መሆን ችሏል። ሃትሪክን መስራት ችሏል። ይህ ተጫዋች እንግዲህ የበርካታ ክለቦችን ቀልብ እየሳበ ይገኛል። እንግዲህ የቀድሞ የሩበን አሞሪም ልጅ እንደሆነ ይታወቃል። በስፖርቲንግ ሊዝበን አንድ ላይ ሰርቷል። እጅግ በጣም ስኬታማ መሆን ችሏል። እንደውም ሩበን አሞሪም ባይኖር ኖሮ እንደዚህ አይነት የብቃት ደረጃ አይደርስም ብለው ሁሉ አንዳንዶች ይናገራሉ። እውነትም እንደዛ ማለት ይቻላል። ምክንያቱም ደግሞ በእንግሊዝ ነበረ እንደነ ስዋንሲ፣ ብራይተን የመሳሰሉ ክለቦች ላይ ደምቆ አልታየም ነበር። ነገር ግን ከፍተኛ ዋጋ በመክፈል ወደ ስፖርቲንግ ሊዝበን ተቀላቀለ። ከዛ በኋላ አሞሪምን አገኘ። አሞሪም እጅግ በጣም አውሬ አድርገው ሰሩት። ይህን ተጫዋች በስፖርቲንግ ሊዝበን እየደመቀ ያለ ተጫዋች እንደሆነ ይታወቃል። በስዊድን ብሔራዊ ቡድንም በተመሳሳይ ወደ እንግሊዝ መጥቶ የመጫወት ከፍተኛ ፍላጎት እንዳለው በርካቶች እየዘገቡ ይገኛሉ። እንደነ ማንቸስተር ዩናይትድ እና አርሰናል የመሳሰሉ ክለቦች ደግሞ ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው ነው እየተዘገበ የሚገኘው። በተለይ ሆይሉንድ በዚህኛው ውድድር ዘመን የማይሳካለት ከሆነ በአሰልጣኝ አሞሪም ስር እንግዲህ ሙሉ ለሙሉ ፊታቸውን ወደዚህ ተጫዋች ያዞራሉ ተብሎ ነው የሚጠበቀው። እንግዲህ አሞሪምም ግልጽ ነው፣ ግዴታ መናገር የለበትም። ዮኬሬስ ቢመጣ እጅግ በጣም ደስተኛ ነው የሚሆነው። ነገር ግን ማንቸስተር ዩናይትድ በአሁኑ ሰዓት ላይ የአጥቂ ችግር ብቻ ሳይሆን በተለያዩ ቦታዎች ላይ ክፍተት እንዳለ ይታወቃል። ያንን ክፍተት ነው ለመሙላት የሚሰራው። ነገር ግን ሆይሉንድ በዚህኛው ውድድር ዘመን አሪፍ ጎል የሚያስቆጥር ካልሆነ ወይም እንደተጠበቀው አይነት ጎል አስቆጣሪ አይነት ካልሆነ በእርግጠኝነት ዮኬሬስን በክረምቱ የዝውውር መስኮት ያስፈርማሉ ተብሎ ነው በስፋት እየተነገረ የሚገኘው። ነገር ግን ከፍተኛ ገንዘብ ነው እየጠየቁ የሚገኙት። ምክንያቱም ተጫዋቹ አሪፍ የሆነን እንቅስቃሴን እያሳየ ነው የሚገኘው በቻምፒዮንስ ሊጉም እንዲሁም በሊጋቸው በፖርቹጋል ሊግም እንዲሁም በሀገሩም በስዊድንም እጅግ በጣም ምርጥ ጊዜን እያሳለፈ ስለሚገኝ እንግዲህ ዋጋው እጅግ በጣም ይጨምራል ነው ተብሎ የሚጠበቀው። በአሁኑ ሰዓት ላይ እስከ 80 85 ሚሊዮን ዩሮ ይገመታል። ነገር ግን የክረምቱ የዝውውር መስኮት በሚጠጋ ጊዜ ዋጋው ከፍ ይላል ተብሎ ነው የሚጠበቀው። እስከ 110 ሚሊዮን ዩሮ ድረስ ይደርሳል እየተባለ ይገኛል። የእናንተ ሀሳብ አስተያየት ስለዚህ ተጫዋች ምንድን ነው? ሆይሉንድ ቢሆን ይሻላል ወይስ ዮኬሬስ ወደ ማንቸስተር ዩናይትድ ቢመጣ ይሻላል ብላችሁ ታስባላችሁ? በ comment ላይ አሳውቁኝ።